ሰበብ ወይም ደግሞ አስረኛው ምክንያት ወደ እሳት እንድንገባ ከሚያደርጉ ነገራቶች ውስጥ ተስዊር ፎቶ ማለት ነው። ማፊህ ሩህ ያለበት የሆነ ነገር ፎቶ ማንሳት መቅረጽ፣ ሚን ኢንሳኒን የሰው ልጅ ሊሆን ይችላል፣ አው ሐይዋኒን ወይም እንስሳ ሊሆን ይችላል፣ ግመል ሊሆን ይችላል፣ በግ ሊሆን ይችላል፣ ድመት ሊሆን ይችላል፣ ውሻ ሊሆን ይችላል። ማንኛውም የሰው ህይወት ያለው ነገር መቅረጽ፣ እሱን ማንሳት የሰው ልጅ ሊሆን ይችላል። ይህንንም እሳት ውስጥ ከሚያስገቡ ከባባድ ከሆኑ ወንጀሎች ውስጥ አንዱ ነው ማለት ነው። በተለይ በዘመናችን ብዙዎቻችን የተፈተንበት ነገር የፎቶ ነገር ሐቂቃ ወላሂ የፎቶ ነገር ጥንቃቄ እናደርግ። فعن ابن عباس رضي الله عنهما قال عبد الله بن عباس እንዲህ ይላል፣ سمعت النبي صلى الله عليه وسلم يقول የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ፣ كل مصور في النار ሁሉ ፎቶ አንሺ እሳት ነው። ሐቂቃ ይሄ አያስፈራንም? ይሄ አያስፈራም? كل مصور مصور የተባለው በቃ ልክ ነው። አንዳንዶቹ ያኔ ፎቶ ከካሜራ ከሆነ በምን ከሆነ ብዙ ማግራራት ያመጣሉ ማለት እዛስ መግባት የለብንም። خلاص የነብዩ ሰለላሁ ዐለይሂ ወሰለም ንግግር እንያዝ ብቻ። ሙሰውር ነው ያሉት በቃ አለዩትም። ነብዩ ዐለይሂ ሰላቱ ወሰለም በእጅ ሲሆን፣ በቅርጻ ቅርጽ ሲሆን፣ በካሜራ ሲሆን፣ በስልክ ሲሆን አላሉ። ሙሰውር ነው ያሉት በቃ ጠቅላይ ነው፣ ሁሉም ያስገባ ነው። ፊናር እሳት ነው አሉ። ስለዚህ በእሳት ለምን እንቀልዳለን? ስለ እሳት በኋላ አሳልፈናል ከኋላ የእሳት ከባድነት። ይሄ ስልክ ከመጣ በኋላ በተለይ የፎቶ ነገር በጣም በዝቷል። የፎቶ ነገር ማለት ነው በቃ ያገኘው ነገር ሁሉ በስልክ ያነሳል ማለት ነው። በቃ ያሁን ነገር ብቻ ህይወታችን ሁሉ በአጠቃላይ የፎቶ እንደው በቃ artificial ሆነ ማለት የፎቶ በቃ የቅርጽ ብቻ ሆነ ማለት ነው። ምንም ነገር አይሆንም በቃ መቅረጽ ማለት ነው። ሱብሃንአላህ ይሄ ጥንቃቄ በጣም ያስፈልጋል። እሳትን የሚፈራ የእሳት ከጀሃነም እሳት ከባድነት ያወቀ ሰው ወላሂ በፎቶ አይቀልድም። በዛ ላይ ደግሞ በጣም ብዙ የሚያግራሩ አሉ። እነዛ ወላሂ የነሱ ማግራራት ነገ ከአላህ ተጠያቂነት አያስወጣንም። ብዙ ጊዜ እንደዛ ነው። በፎቶ ጉዳይ ላይ በተለይ በቃ የሚያግራሩልን ብቻ መፈለግ የለብንም። እስቲ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ ያን እንረዳው ሐዲሱ በጥቅሉ ማለት ነው። ከዛ ዑለሞች ያገሩትን ነገር አንዳንድ ይፈቀዳል ያሉትን እስቲ ያ ነገር እናምጣውና እንየው። ግን ከባድ ነው ነገሩ ማለት ነው። ዑለሞች እንደሚያስጠነቅቁት ሐዲሶች ደግሞ የመጡት በዚህ ላይ የመጡ ሐዲሶች ብዛታቸው ነገሩ በጣም ከባድ ነው ማለት ነው። ሐታ የመጀመሪያ ጊዜ ሽርክ በዚህ ምድር ላይ የተከሰተው በዚህ በፎቶ አማካይነት ነው፣ ማወቅ አለብን። የኑህ ህዝቦች ዓድ ያኒ የነዛ የኑህ ህዝቦች አምስት ደጋግ ሰዎች ነበሩ። ሲሞቱ ምንድነው ያላቸው? የኢብሊስ ሸይጣን መጥቶ ሲያዝኑ አትዘኑ አላቸው። ስለዚህ ቀርጻችሁ በምስላቸው በእነሱ ቦታ አስቀምጡ። ከዚያ በኋላ እነሱን ስታስታውሱ ትጠነክራላችሁ። ሷሊ ደጋግ ስለነበሩ እንደነሱ በዒባዳ ትጠነክራላችሁ፣ ሷሊ ትሆናላችሁ፣ አትረሷቸውም። በቃ ሁሌ እያስታወሳችሁ በእነሱ ትመከራላችሁ አላቸው። እሺ ያሉ ሰሩት። ከዚያ እነዚህ ሰዎች የመጀመሪያ የተከሉት ለዚህ ዓላማ ነበር፣ እነሱ ለማስታወስ በዒባዳ እንዲነሽጡ እነሱን እያዩ እንዲያስታውሱ ነበር። ነገር ግን እነዚህ ትውልዶች ከሄዱ በኋላ አዲስ ትውልዶች እነዚህ ነገራቶች ለምን እንደተደረጉ የማያውቁ አዲስ ትውልድ ሲመጣ በሌላ ጊዜ ደግሞ ምን አለ? ምንድነው እናንተ እነዚህ አባት እናቶቻችሁ እነዚህ እንዲህ ያላቋቸው እንዲህ ያከበሯቸው እንዲህ ቀርጸው ያስቀመጧቸው ለዋዛ ይመስላችኋል ወይ አላቸው። እነሱ እኮ ዝናብ ሲጠፋ ሲቸግራቸው ለተለያዩ ነገራቸው በእነዚህ ደጋግ ሰዎች ነበር ወደ አላህ የሚቃረቡት፣ ወደ እነሱ ነበር የሚሄዱት። እናንተ ደግሞ ይሄንን ነገር ተዋችሁ ብሎ እነዚህ ትውልዶችን አጠመማቸው፣ ሽርክ ውስጥ አላቸው። ለመጀመሪያ ጊዜ ሽርክ እንዲከሰት አደረገ። ስለዚህ ለዚያ ነው ይሄ ፎቶ የሚባለው ነገር ሱራ የሚባለው ነገር ሽርክ መጀመሪያ በዚች ምድር ላይ እንዲከሰት ሰበብ የሆነ ከባድ ነገር ነው። ስለዚህ መጠንቀቅ አለብን። ኩሉ ሙሰዊር ፊናር ሁሉ የእሳት ነው አሉ። ዩጅዐሉ ለሁ ለዚህ ቀራጭ ይደረግለታል። ቢኩል ሱረቲን ሰወረሃ እያንዳንዱ በቀረጻት ፎቶ ልክ በእያንዳንዱ ሱራው ልክ ይደረግለታል። ነፍሰን ነው የውመል ቂያማ ነፍስ ይደረግለትና ፈቱዓዚቡሁ ትቀጣዋለች፣ ፊ ጀሃነም በጀሃነም እሳት ውስጥ ትቀጣዋለች። ያቺ ሱራ በራሷ ማለት 100 የቀረጸ ሊኖር ይችላል፣ 1000 የቀረጸ ሊኖር ይችላል። ይብዛም ይነስም በእያንዳንዱ በቀረጸው ልክ ነፍስ ይደረግለትና በእያንዳንዱ እንዲቀጣ ይደረጋል። ምን ያክል ከባዱ ከባድ እንደሆነ 100 ከቀረጸ በ100 ነፍስ እንዲቀጣ ማለት ነው። ይሄ አያስፈራም ታዲያ? ታዲያ ይሄን የመልእክተኛው ዐለይሂ ሰላም ንግግር ጥለን ወዴት ነው የምንሄደው? ሐዲሱ ረዋሁ ሙስሊም ሙስሊም የዘገበው። ወፊ ሪዋየት ሊልቡኻሪ ሌላ ቡኻሪ የዘገበው ሐዲስ አለ። መን ሰወረ ሱራ አንዲትን ቅርጽ የቀረጸ ፎቶ ያነሳ ፈኢነ አላህ ሙዓዚቡሁ አላህ ይቀጣዋል። እስከ መቼ? ሐታ የንፉኸ ፊሃ በሷ ውስጥ በዛ በቀረጻት በሳላት ውስጥ እስኪነፋ ድረስ አሩህ ነፍስ እስኪነፋ ድረስ ግን ይችላል። ወለይሰ ቢናፊኽ ነፊ ደግሞ አይደለም። ፊሃ በዚህ በቀረጻት ላይ አበደን ዝንታለ ምን ማድረግ አይችልም። ያኔ ነፍስ መዝራት አይችልም። ቅጣቱ ከባድ ነው ማለት አስገባ ሩህ ይባላል። እስቲ ትችላለህ፣ አመሳስለህ ሰርተሃል። ልክ እንደ አላህ ማለት ነው። አላህ እንደፈጠረው እንደዚህ አመሳስለህ ቀርጸሃል፣ ሰርተሃል በዚህ አይነት መልኩ።
እስቲ ሩህ አስገባ ይባላል። ከዛ ይቀጣል ማለት ነው። መን ሰወረ ሱራ ፈኢነ አላህ ሙዐዚቡሁ፣ አላህ ቀጪው ነው ይቀጣዋል ለዚያ ሰው ሐታ የንፉኸ እስኪነፋ ድረስ ፊሃ በቀረጻት ላይ አሩህ ሩህ እስኪነፋ ድረስ። ግን ይችላል ወይ ሩህ መንፋት ይችላል ወይ? አይችልም። እዚሁ ላይ ምን አለ? ወለይሰ ቢናፊኽ፣ ነገር ግን ነፊ አይደለም ይህ ሰው ፊሃ በዚህ በቀረጸው በሰወረው ላይ አበደን በጭራሽ ነፊ አይደለም፣ ሩህ መንፋት አይችልም። ስለዚህ ቅጣቱ በዚያ ልክ ይቀጣል ማለት ነው። ተመልከቱ ነገሩ ምን ያክል ከባድ እንደሆነ። ለዛ ነው ዓሊ ረዲየላሁ ዐንሁ ሱብሃንአላህ ለአቢ ሐያጅ አልአሰዲ ምን አለው? አላ አብዓቱከ አልክህም ወይ አለው። ነቢ ዓለይሂ ሰላቱ ወሰላም በላኩኝ በሆነ ነገር አልክህም አለው። ላ ተደዕ ቀብረን ሙሽሪፈን ኢላ ሰወይተ ወላ ሱረተን ኢላ ጠመስተ። ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ይሄ ያሉት ማለት ነው። ከሌሎች ቀብሮች ከፍ ብሎ የተቀመጠ ቀብር ካየህ ከሌሎች እኩል አድርገው እንጂ እንዳትተው፣ እኩል አድርገህ እንጂ ቢሆን እንጂ እንዳትተው ከፍ ያለ ቀብር። ምክንያቱም ሰዎች ከፍ መደረጉ ከሌሎች ቀብሮች ለየት ተደርጎ የተለያየ ነገር ከተደረገለት አሃ ይሄማ ሷሊህ ነው የተለየ ሰው ነው ማለት ነው የሚል ነገር እንዳያስቡ እኩል አድርገዋል። ወላ ሱረተን ኢላ ጠመስተ፣ ማንኛውም ሱራ ህይወት ያለው ነገር እንደዚሁ ተቀርጾ ካየህ ፎቶ ካየህ ጠመስተ አጥፋዋል። የታዘዝነው በዚህ ነው። ማንኛውም ሱራ ካየን ማጥፋት አለብን። አጅር አለን ይሄ በማድረጋችን። አሁን በሁሉ ነገር ሱራ እያደረጉብን ነው፣ በሁሉ ነገር ማለት ነው። በቃ ምንም ነገር ግዛ፣ እንደው የሽንት ጨርቅ ዳይፐር እንኳን ስትገዛ ሱራ አለው። ትንሽ የገላ ሳሙና ምን አለው? ሱራ አለው። ትንሽ የሻምፖ ብትገዛ የአንድ ብር እሷ ምን አላት? ሱራ አላት ማለት ከእያንዳንዱ ነገር በሱራ ማለት ነው። ለዚያም በሚፈትኑ በሆኑ ሱራዎች ነው እያደረጉ ያሉት። ስለዚህ አንተ ያን ነገር ስታይ አጥፋ፣ በቃ በእያንዳንዱ ማለት ነው አጥፋ፣ አጅር አለህ ማለት ነው። ልክ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። አንተ የነቢ ሰለላሁ ዐለይሂ ወሰለም ትእዛዝ ያከበርክ ነው። በቃ ፎቶ ከሆነ አጥፋው። በእያንዳንዱ የሴት ልጅ ፎቶ ምናምን ያደርጉበታል። ሰዓት ስታገኝ ለምን ሳሙና ላይ አይሆንም? አጥፋው፣ አታስገባ። ነቢ ሰለላሁ ዐለይሂ ወሰለም መላእክት አይገባም ውሻና ፎቶ ያለበት ቤት። አንዳንድ ቤት ላይ በቃ ፎቶ ግድግዳ ላይ ተለጥፏል፣ ግድግዳ ላይ ማለት ነው። አይቻልም፣ አጥፋ። መላእክት እንዳይገባ ያደርጋል። የአላህ ረሕመት እዝነት የያዙ መላእክቶች እንዳይገቡ ያደርጋል። ስለዚህ ፎቶ ካየህ የትም ቦታ ላይ አጥፋ። እንኳን ልንቀርጽ ይቀርና እንኳን እኛ ልናስቀምጥ ይቀርና የታዘዝነው በማጥፋት ላይ ነው። አጅር አለህ አንተ ማለት ነው። ልብስ ላይ ካየህ ቀድህ አንሳ ወይ አጥፋ። ልብስ ስትገዛ ጥንቃቄ አድርግ። አሻንጉሊት ፎቶ ያለበት ለልጆችም ይሁን ማለት ነው፣ ለራስህም ይሁን ለቤተሰብ ስትሰጥም ይሁን ፎቶ ያለበትን ልብስ አትግዙ። ጥንቃቄ አድርጉ፣ አትግዙ። ከዚህ በፊት ሳታውቁ የገዛችሁት ካለ ፎቶ ያለበት አጥፉ። ያን ነገር ምን አድርጉት? አንሱት። ወከዛሊከ ይሄንን ፎቶ ላይ ደግሞ በዚህ ላይ እንትን ያለ ሰው ደግሞ በተለይ በአሁን ሰዓት ላይ በሚዲያ ላይ ደግሞ profile የሚያደርጉ አለ ፎቶ ማለት ነው። ይሄ በጣም ከባድ ነው፣ በጣም ከባድ ነው ማለት ነው። Profile ኣቸው ላይ ፎቶ የሚያደርጉ አሉ። ይሄም በጣም ከባድ ነው። አጥፉ። ነገ አላህ ፊት ከመዋረዳችሁ በፊት ነገ አላህ ፊት እነዚህ ሐዲሶች ሰምታችሁ ቀርታችሁ ማን አለብኝነት ዝም የምትሉ ከሆነ ነገሩ የከፋ ነው የሚሆነው። አጥፉ። በተለይ አንዳንድ የሱና እህቶች ደግሞ ኒቃብ የለበሱ ሴቶችንም ፎቶ የሚያደርጉ አሉ። አይቻልም። ይሄ ኒቃብ ስለተለበሰ ፎቶ ይቻላል ማለት ነው? አይሆንም። እንደዚያ ስለ ኒቃብ መልበስ ያኔ ማነሳሳት ከፈለግሽ ኒቃብ ያለባት ሴትን ማድረግ ምን አስፈለገ? ስለ ኒቃብ ጽፈሽ ሐዲስም ይሁን ወይም ደግሞ ጥሩ ጽሁፍም ይሁን ያንን አስተላልፊ። ፎቶ ማድረጉ ለምን አስፈለገ? ለምን ተፈለገ? ኒቃብ ስለተለበሰ ይቻላል ማለት ነው? ላ፣ ይሄ ስህተት ነው። ብዙ እህቶች ይሄን ያደርጋሉ ማለት ነው። ወይም ደግሞ አንቺ የለበስሽ ከሆነ ያንን አጥፊው። ስለ እንደለበስሽ ማሳወቅ የለብሽም። መልካም ስራ ከሆነ ኒቃብ ማለት ነገ አላህ ፊት የምትቃረቢበት ትልቅ ነገር ነው። ስለዚህ ኒቃብ እንደለበስሽ ማሳየት የለብሽም። መልካም ስራሽ ነው፣ ደብቂው። በተለይ ደግሞ በጣም ብዙ ጊዜ አሁን አይታችሁ እንደሆነ ብዙ እህቶች እዚህ ላይ ነው እንትን የሚሉት፣ በቃ ማስታወሻ ተብሎ ፎቶ ማስታወሻ የሚባል ነገር የለም። ለማስታወሻ ማለት ነው። ለሆነ ነገር ላይ ሄዱ በቃ ከሆነ ሰው ጋር ማስታወሻ ፎቶ እስቲና በስልካችን እንነሳ ለማስታወሻ ፎቶ፣ ይሄ የለም። እንደዚህ ነገር ከባድ ነው። ይሄም የተወገዘ ነው፣ አይቻልም። ፎቶ በየትኛው ለደሩራ ሲሆን ብቻ ነው የሚቻለው ፎቶ፣ ለመታወቂያ፣ ለፓስፖርት፣ ወከዛሊከ መንጃ ፈቃድ ሊያስፈልግህ ይችላል፣ ወይ ደግሞ የንግድ ፈቃድ ሊያስፈልግህ ይችላል። ደሩራ ነው ይሄ፣ ያስገድዱሃል። በዚህ ሰዓት ላይ ያለዚህ ያለ ፎቶ አይሰጡህም። ያን ደግሞ ይቅርብኝ ብትል መታወቂያ ከሌለህ መኖር ትያዛለህ። ንግድ ፍቃድ ከሌለህ መነገድ አትችልም። ፓስፖርት ከሌለህ ለዒልምም ለምንም ነገር መውጣት አትችልም። ስለዚህ የዚህን ጊዜ ደሩራ ነው፣ ተገደህ ነው ይሄን ያደረከው። ስለዚህ እነሱ ተጠያቂ ናቸው ማለት ነው። አንተ ደሩራ ውስጥ ገብተሃል። ደሩራ የተከለከለ ነገር ሐላል ያደርግላል በደሩራው ልክ ማለት ነው። ግን እነሱ አንሹ ለመታወቂያ ብለህ ሲያነሱ፣ ለተለያየ ነገር ብለው አንተ ለደሩራ ሲያነሱ የዚህን ጊዜ ተጠያቂው እነሱ ናቸው። ወንጀሉ በእነሱ ላይ ነው፣ አንተ ላይ አይደለም። ግን አንተ በምርጫ ለማስታወሻ ፎቶ ምን ያስፈልጋል? እንደው በፎቶ የሚያስታውስ ሰው አያስታውስህ ጭራሽ አስታዋሽ አይደለም ትክክለኛ ማለት ነው። እስቲ ነቢ ሰለላሁ ዐለይሂ ወሰለም እንዴት ነው የምናስታውሳቸው? ሰሐቦች እንዴት ነው የምናስታውሰው በቀልባችን ላይ? ኢማሙ ሻፊዒ፣ ኢማሙ አህመድ፣ ኢማም አቡ ሐኒፋ፣ ኢማሙ ማሊክ ሲባል እንዴት ነው የምናስታውሳቸው? ፎቶዋቸው ስለያዝን ነው የምናስታውሳቸው? አይደለም፣ በቀልባችን አሉ፣ እናስታውሳቸዋለን። ፎቶ ለማስታወስ ተብሎ አላህ ማመጽ የለብንም። ተመልከቱ፣ በየሰርጉ በየሆነ ምክንያት ከተገናኙ፣ የሆነ ቦታ ላይ ከተገናኙ ፎቶ ነው የሚያነሱት። ይሄ ሁሉ ሐዲሶች እየመጡ ይሄን ሁሉ እያዩ ችላ ነው የሚሉት። ስለዚህ አላህ ልንፈራ ይገባል። ወላሂ በፎቶ ጉዳይ ላይ እንጠንቀቅ፣ ጥንቃቄ እናድርግ። ሀታ የዑለሞችን ያኒ ንግግር እንኳን ስናስተላልፍ፣ ፈትዋ ስናስተላልፍ፣ አሁን ለምሳሌ አንዳንድ ቦታ ላይ ምንድነው የሸህ ፈውዛን ፎቶ እንዲያመጡታል። ንግግሩ አታመጡት ወይ ምን ያስፈልጋል? ለምሳሌ ራሳቸው እኮ ከልክለዋል። ኢብኑ ባስ አፍ አልልም ይቅር አልልም ብለዋል እኮ። ፎቶዬን እንደዚህ በየቦታ የሚለቅብኝ የሆነ ሰው ብለዋል፣ ከልክለዋል ማለት ነው። ስለዚህ ለምን አስፈለገ ፎቶ ማለት ነው? ለምን ተፈለገ? ይህን ሁሉ ሐዲስ እየመጣ በእሳት ይቀጣል እየተባለ፣ በዚያ ሁሉ ሩህ ነፍስ ተደርጎለት ይቀጣል እየተባለ፣ ነፍስ አስገባ ተብሎ ይባላል እየተባለ፣ ስለዚህ ስልካችን፣ wallet ኣችን፣ ኮምፒውተራችን እያንዳንዱ ከፎቶ ልናጸዳ ይገባል። የልጄ ፎቶ ነው፣ የአባቴ ፎቶ ነው፣ የእናቴ ፎቶ ነው። لا حول ولا قوة إلا بالله። እንደው አሁን ፎቶ ስለተያዘ ምን የሚጠቅም ነገር? እንደው አባት እውነት በፎቶ ነው የሚታወሰው? እናት እንደው በፎቶ ብቻ ነው የምትታወሰው? ይህን ሐራም ነገር ስለሆነ ተጠንቅቀን እናት አባታችንን ማስታወስ አንችልም። ስለዚህ ጥንቃቄ እናድርግ ሐቂቃ ሁላችንም ማለት ነው። አላህ Subhanahu Wa Ta'ala ይዘንልን። ብዙዎቻችን በዚህ ላይ ተዘናጊዎች ነን፣ እንዘናጋለን ፎቶ ላይ ማለት ነው። በቃ እንደው ሐላል እንደሆነ በቃ ምንም ሐዲስ እንዳልመጣበት እኮ ነው እየሆነ ያለ ነው። ግን በፎቶ ላይ የመጡ ሐዲሶች ከባድ ከባድ ናቸው። በእሳት የሚያስፈራሩ ናቸው። በጀሃነም እሳት እንደ ቀላል አትየው። አላህ ካልማረህ ከባድ ቅጣት ሊቀጣህ ይችላል። ስለዚህ በተለይ ከሰማን በኋላ ካወቅን በኋላ ጥንቃቄ ማድረግ አለብን። ነገ አላህ ፊት እንጠየቃለንና ማለት ነው፣ እንጠየቃለንና። ስለዚህ ፎቶ በየትኛውም መንገድ በልብሳችንም ይሁን በእቃ ማለት ነው። ምሳሌ ቤት እቃ ስትገዛ ሴቶች አሁን ለምሳሌ ምን አለ የሆነ የመዋቢያ እቃዎች ምናምን ሲገዙ በዛ ላይ ፎቶ አለ። ፎቶን አጥፉት። ላስቲኩን እኮ አንሱት። በቃ ላይ እኮ የተለጠፈ እንትን እኮ አንሱት። ያ ነገር ምሳሌ ቅባት ከተገዛ በሱ ላይ ፎቶ አለ። ያን ፎቶ አንሱት። አቅማችሁ በቻለው ልክ ማስወገድ ትችላላችሁ። ፈተቀላህ መስተጣዕቱ። ማስወገድ የማትችሉት ነገር እሺ ይባላል። ያ እኮ መላጥ ትችላላችሁ እኮ ማስወገድ ትችላላችሁ። ለምን ትተውታላችሁ? ፎቶ እንዳተው አጠፍተህ እኮ ነው የተባለው። ስለዚህ ያ በማጥፋታችሁ ያን በማስወገዳችሁ ምን አላችሁ? አጅር አላችሁ ማለት ነው። ልብስ ላይ ካለ ያንን በማስወገዳችሁ አጅር አላችሁ። አላህ ያዘዛችሁን የፈጸማችሁ ነው ምን እንዳላችሁ ማለት ነው። በመተዋችሁ ብዙ ነገር ታበላሻላችሁ። መላእክት እንዳይገቡ ቤት ያደርጋል። መጥፎ ነገር ደግሞ ከታየ ዝም አይባልም፣ ይወገዳል እንጂ። ባይሆን ምሳሌ ሰው ቤት ተቀጥራችሁ የሰራችሁ ምሳሌ ባለቤቶቹ የእነሱ ምሳሌ አሰሪያችሁ ልብስ ላይ ሊኖር ይችላል። ስለዚህ እሱንም በቃ ይዘን መቅደድ አለብን ማለት ላ አክበር የሆነ ከባድ የሆነ ነገር የሚያመጣ ከሆነ ማስተማር እንጂ ያን ማድረግ የለባችሁ። ከቻላችሁ ፊትና በማያመጣ መልኩ ስለ ፎቶ ከባድነት አስረዱ፣ ተናገሩ። ግን እናንተ ላይ ያለ ነገር ትችላላችሁ። ልብስም ላይ ይሁን እቃዎቹም ላይ ይሁን ፎቶን ማጥፋት ትችላላችሁ። ፎቶን ማጥፋት ትችላላችሁ። ሳሙናም ላይ ይሁን የተለያዩ ሻምፖች ላይ ይሁን የሚመጡ ፎቶዎች አጥፉ፣ አትተዋቸው፣ ዝም አትበሏቸው፣ ችላ አትበሉ። ፎቶ ጉዳይ ላይ ችላ አትበሉ፣ አጥፉ። እያንዳንዱ ነገር አጅር አላችሁ እኮ ያን በማድረጋችሁ በቃ አጅር ፈልጋችሁ አላህ Subhanahu እየታዘዛችሁ የመልእክተኛው ዓለይሂ ሰላም ሐዲስ እየታዘዛችሁ አጥፉ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ከፍ ያለ ቀብር አይተህ እንዳተው እኩል አድርገው ቢሆን እንጂ ሱራ እንዳተው አጥፍተው ጠምስ አጥፋው ነው የተባለው። በቃ አጥፋ። ሱራ ካያችሁ የሰው የወንድም ይሁን የሴትም ይሁን የእንስሳም የግመልም ይሁን የምንም ነገር በቃ ሰው ሩህ ያለው ማለት ነው ህይወት ያለው ነገር ማንኛውም ፎቶ ስታዩ አጥፉት፣ አጅር አላችሁ ማለት ነው። ምን እንዳታገኛላችሁ። በዚህ ላይ የተጠመደ ሰው ስታዩ ደግሞ ምከሩ ማለት ነው። ምከሩት፣ ይኸው እሳት አለ እየተባለ ነው፣ ከባድ ነው። ስለዚህ ዛሬ በዱንያ መተው ትችላለህ፣ ነገ ግን አኼራ ከባድ ነው። የጀሃነም እሳት እንዲሁ ቀላል አይደለም፣ በቀላሉ ምንተው ነገር አይደለም። ስለዚህ አላህ እየፈተነን ነው። ስልካችን ለኸይር ነገር እንጠቀመው፣ ፎቶ አታንሳ ብላችሁ አሳውቁ ማለት ነው። አንዳንዱ ለሼም ብሎ ፎቶ ሁላ ጓደኛው ወይም ደግሞ እህቷ ወይም ጓደኛው እስቲ ና እስቲ ዛሬ አግኝቼ በስንት ቀን ና እስቲ ፎቶ ለመስታወሻ እስቲ ፎቶ እንነሳ፣ ምን ችግር አለው? ከዚያ በኋላ ተያይዘው ይነሳሉ ማለት። በተለይ ኒቃብ የለበሱ እህቶች እዚህ ላይ በጣም ነው የተፈተኑት ማለት ነው። ተያይዘው ይነሳሉ ማለት ነው። ከዛ ኒቃባቸው ላይ ፎቶ ያኔ በየግሩፓቸው በየእንትናቸው ኒቃብ ለብሶ ፎቶ ነው ይለካሉ። አይናቸው እያሳ ይሄ ይፈትናል በጣም ማለት ነው። በጣም ይፈትናል። ሁለት አይን ክፍት ሆኖ ከዚያ ፎቶ ተነስቶ እዛ ላይ መልቀቅ በጣም ይፈትናል። በዛ ላይ ደግሞ አንዳንዶች የለበሱት ያንን ኒቃቡ ሸርጡ ያሟላ አይደለም። የሰውነት አካላቸው ቅርጻቸው ሁላ ያሳያል ማለት ነው። ስለዚህ ይሄ ጥንቃቄ መደረግ አለበት በየትኛውም መንገድ። በቃ እውነት ትክክለኛ አላህና የመልእክተኛውን ትእዛዝ የሚያከብር የሆነ ሰው መጠንቀቅ አለበት በየትኛው መንገድ። ስለ ፎቶ መዘናጋት ችላ ማለት አያስፈልግም። ፈአመ ተስዊር መቅረጽማ መሳል አልአሽጃር ዛፎች ከሆኑ ወነባት የሚበቅሉ ነገራቶች ማለት ነው። የሚበቅሉ ነገራቶች እነሱን መቅረጽ መሳል፣ ወሰመራት ፍራፍሬዎች ከሆኑ ወነሒሃ ሌሎችም ይሄን የመሳሰሉ ህይወት የሌላቸው ነገራቶች ማለት ነው።
مما يخلقه الله አላህ የሚፈጥራቸው የሆኑ من الأجسام النامية የሚያድጉ ማለት ነው። نامية ማለት የሚያድጉ እድገት ያላቸው የሆኑ አካላቶች፣ ለምሳሌ أشجار ዛፎች ያድጋሉ። እነዚህ አካላቶች እነሱ ከሆነ ህይወት የሌላቸው ናቸው። فلا بأس به ችግር የለውም አሉ። እነሱ መቅረጽ ችግር የለውም። አበባ፣ ደስ የሚል መናፈሻ ቦታ፣ በቃ ህይወት ያለው ነገር ብቻ አይኑረው። እነሱን መቅረጽ እነሱን መሳል ችግር የለውም። ብቻ የተከለከለ ህይወት ያለው ነገር እንስሳም ይሁን ሰው ማለት ነው። ህይወት ያለው ነገር የተከለከለው። ከዚያ ውጪ ከሆነሳ ችግር የለውም ማለት فلا بأس به أجساد نامية የሚያድጉ የሆኑ አካል ያላቸው አላህ የሚፈጥራቸው እነዚህ ፍራፍሬዎች የሚበቅሉ ነገራቶች ዛፎች እነሱ ከሆኑ فلا بأس به ምንም ችግር የለውም። على قول جمهور العلماء ይሄ ራሱ በአብዛኛው ዑለሞች አካሄድ ነው። ይሄን ራሱ ይከለከለዋል። ተመልከቱ ዑለሞች ምን ያክል ጥንቃቄ እያደረጉ እንደሆነ። على قول جمهور العلماء እያልን ኢብኑ ዑሰይሚን ይሄም ዛፎች እንኳን መኪና ሊሆን ይችላል፣ ምን ሊሆን ይችላል። ይሄም እንኳን የከለከሉ ዑለሞች አሉ። መረጃቸው ምንድነው? እዚህ ላይ ይጠቅሱታል ማለት ነው። ሐታ ህይወት የሌለው ነገር ሆኖ በቃ መሳል የለበትም መቀረጽ የለበትም ብሎ ይከለከለዋል ማለት ነው። ምክንያቱም በጣም ከባድ ስለሆነ ነገሩ ማለት ነው። በጣም ከባድ ስለሆነ በዚህ ላይ የመጡ ሐዲሶች በጣም አስፈሪ ናቸው፣ በጣም የሚያስፈሩ ናቸው ማለት ነው። ሱብሃንአላህ ምን ያክል ከባድ የሆነ ቅጣት እንዳለበት የሚያሳዩ ስለሆኑ ማለት ነው። ስለዚህ በጣም የሚያስፈሩ ስለሆኑ ምን አሉ? ህይወት የሌላቸው ነገራቶች ቢሆኑ እንደው ድንጋዩ ምንም ቢሆን እንኳን ይቅር ብለው ያሉ አሉ። ግን ጅምሁር ዑለማ አብዛኛው ዑለሞች አብዛኞቹ አይ የተከለከለ ህይወት ያለው ነገር ነው፣ ህይወት የሌለው ነገር ከሆነሳ ችግር የለውም ብለዋል። እኛም ራጅህ የምናደርገው ትክክለኛው የምንለው ይሄ ነው። ወሚንሁም ከነሱ መካከል ማለት ከዑለሞች መካከል መን መነዐ የከለከላለ ዛሊከ ይህ ነገር ራሱ ማለት ነው። ህይወት የላቸው ዛፍ፣ ፍራፍሬዎች፣ ምናምኖች፣ ገብስ፣ ስንዴ እንኳ ቢሆን መኪና፣ ድንጋይ እንኳ ቢሆን ልብስ እንኳ ቢሆን ይከለከላሉ። ያም መቀረጽ የለበትም ያሉ አሉ። ይሄ እንኳ ይከለከላሉ። ጅምሁሮቹ ይቻላል ቢሉ ማለት ነው። ምንድነው እዚህ የከለከሉት? لما في صحيح البخاري ቡኻሪ ላይ የተዘገበ ሰሂህ የሆነ ሐዲስ አለ። عن أبي هريرة رضي الله عنه قال ከአቡ ሁረይራ የተላለፈ እንዲህ ይላል፣ سمعت النبي صلى الله عليه وسلم አቡ ሁረይራ አላህ መልእክተኛ ሰማኋቸው ይላል። قال الله عز وجل አላህ እንዲህ ብሏል። ሐዲስ القدسي ነው ማለት ነው። ومن أظلم ማን ነው ራሱ በዳይ? ማን ነው ራሱ በዳይ? ከሱ በላይ ራሱ በዳይ ማን አለ? ممن ذهب أي قصد ያሰበ ከሆነ ሰው የበለጠ يخلق መፍጠርን ያሰበ ከሆነ ሰው كخلقي የኔን አይነት ፍጡር ማለት ነው። የኔን አይነት ፍጡር ለመፍጠር ካሰበ ከሱ የበለጠ ራሱን የበደለ ማን አለ ይላል። ومن أظلم ማን አለ ራሱን የበደለ ممن ذهب የሄደ أي قصد ማለት ነው ያሰበ ከሆነ ሰው ያሰበ ሰው ከሆነ ከዚያ ሰው የበለጠ ራሱ የበደለ ማን አለ? يخلق ለመፍጠር ካሰበ ሰው የበለጠ ራሱ የበለጠ ያኔ ራሱ የበደለ ማን አለ? كخلقي እኔን የፈጠርኩት አይነት ፍጡር የኔን ፍጡር የኔን አይነት የፈጠርኩት ፍጡር ለመፍጠር አመሳስሎ ለመፍጠር ያንን አመሳስሎ ለመስራት አመሳስሎ ማለት በዛ መልኩ ለማድረግ የሞከረ ከሆነ ሰው የበለጠ ራሱ የበደለ ማን አለ ይላል አላህ Subhanahu Wa Ta'ala። فليخلقوا እስቲ ይፍጠሩ አለ ذرة ትንሿ ጉንዳን ማለት ነው። نملة صغيرة ወይም ትንሽ ያኔ ፍሬ ማለት ወይም ذرة نملة صغيرة በሉ ትንሿ ጉንዳን እስቲ ይፍጠሩ። እውነት አቅም ካላቸው እስቲ ትንሿን ጉንዳን ይፍጠሩ። አው ወይም ደግሞ ليخلقوا እስቲ ይፍጠሩ حبة አንዲት ፍሬ እስቲ ይፍጠሩ ጥራጥሬ ማለት ነው አንዲት ፍሬ أو شعيرة ወይም ደግሞ እስቲ አንዲት ገብስ ይፍጠሩ። አንዲት ገብስ ወይም ደግሞ እስቲ አንድ ስንዴ ማለት አንዷ ፍሬ ማለት ሐባዋ እስቲ አንድ ስንዴ ይፍጠሩ። ተመልከቱ ስንዴ ነው የተባለው። ይሄ አሁን ግዑዝ ነገር ናቸው። ስለዚህ ከዚህ በመነሳት እነዛ ሁላ ይቅር ያሉ አሉ ማለት ነው። አንዳንዶቹም ይላሉ እንዴ ከኸልቂ ነው የተባለው በቃ መፍጠርና መሳል ይለያያሉ ይላሉ። እዚህ ውስጥ ከገባችሁ ብዙ ነገር ታመጣላችሁ። ሌሎች ደግሞ ይህንን ያኔ ከላይ ያየናቸው ሐዲሶች ደግሞ እዩዋቸው በግልጽ ሱራ ነው የተባለው ሱራ ነው የተባለው። ያኔ ሸኽ ፈውዛን ሱራ ሲባል ሁሉ ያስገባ ነው ይላሉ። ብቻ የሚቀረጸው በጣዖት መልኩ በስዕል መልኩ ብቻ የሚሆነው አይደለም፣ ያንንም ያስገባል ይላሉ። ኺላፍ ያለበት ርዕስ ነው ብለን እንደው ኺላፍ አለ ሲባል አንድ ነገር ኺላፍ አለበት በዑለሞች መካከል ውዝግብ አለበት ሲባል እንደው ብቻ ለኛ የሚገራልን ማለት ነው ለኛ ስሜት የሚገጥመውን ብቻ መምረጥ የለብንም። ያ መምረጥ የለብንም፣ ጥንቃቄ ማድረግ አለብን። ብዙዎቻችን እንደዛ ነን። ምሳሌ የሆነ ፎቶ የሚወድ ሰው አለ፣ በቃ በጣም ፎቶ ይወዳል። በቃ ለዚያም የዚህ ፎቶ ጓደኛውም የሆነ ፎቶ መያዝ ይፈልጋል። ስለዚህ እሱ የሚፈልገው ምንድነው? በቃ ይቻላል የሚል ዑለማ ብቻ ፎቶ መያዝ ነው የሚፈልገው፣ ፈትዋ መያዝ ነው የሚፈልገው። እንደዛ አይደለም፣ እንደዛ አይደረግም። እንደው ጥንቃቄ ማድረጋችን የተሻለ ነው። ምሳሌ ከፊል ዑለሞች አንዳንድ ነገር ይቻላል ሊሉ ይችላሉ። ሌሎቹ ደግሞ ላ ብለው ይላሉ። ትክክለኛም ያ ነው ብለን እንሄዳለን፣ አይቻልም የሚለው ነው። ግን ጥንቃቄ ማድረጋችን አይሻልም? እንደው ከኺላፉ መውጣት ብንርቅ እኮ ምሳሌ ፎቶ እኮ ባንቀርጽ ያንን ባናነሳ እኮ ሱብሃንአላህ ራሳችን ጠበቅን፣ ከነዚህ ሁሉ ቅጣቶች ራሳችን አዳንን ማለት ነው። ስለዚህ ኺላፍ አለ ሲባል ብቻ የሚፈቀድበት አንዳንዱ ምንድነው ፎቶ ምናምን አቦ ኺላፍ አለ ብሏል፣ ኺላፍ አለበት ጉዳይ ነው፣ ሸህ ገሌ እኮ እና እንትና እኮ ይቻላል ብሏል። መረጃው ምንድነው እኮ አይልም እኮ ይቻላል ብሏል ነው የሚለው፣ ብቻ ይቻላል ብሏል። እንደዛ መሆን የለብንም። በጣም ከባድ ናቸው ሐዲሶቹ ማለት ነው።
فليخلقوا ذرة እስቲ ትንሿ ጉንዳን ይፍጠሩ አለ። አይ እዚህ ጋር አምሩም فل لام الأمر ናት مقرونة بالفاء። ስለዚህ أمر تعجيز ነው። አይ የማይችሉ መሆናቸው ለመግለጽ ነው እንጂ ይፍጠሩ የሚባል ነገር ትእዛዝ አይደለም። እንደማይችሉ أمر تعجيز የማይችሉ መሆኑን የሚጠቁም የሆነ ትእዛዝ ነው። طيب ይሄ የፎቶ ጉዳይ ኢንሻአላህ በሌላ በሰፊው የምንመለስበት ይሆናል። አሁኑ እንደ ማንቂያ ይበቃናል። السبب።